ብርሃን እያየሁ ነኝ። አብራችሁን ቆዩ። ኢትዮጵያና የአውሮፓ ህብረት በተለያዩ ዘርፎች ያላቸውን ግንኙነት ወደ ላቀ ደረጃ ለማድረስ የሚያስችላቸውን ስምምነት እንደ አውሮፓውያን አቆጣጠር በ2016 መፈጸማቸውን ተከትሎ ስትራቴጂካዊ ውይይቶች ሲካሄዱ ቆይተዋል። የዚህ ውይይት ቀጣይ አካል የሆነው ምክክርም በውጭ ጉዳይ ሚኒስትር ዴኤታ ፕሮፌሰር አፈወርቅ ካሱና በአውሮፓ ህብረት የምስራቅና ደቡብ አፍሪካ ጉዳዮች ዳይሬክተር ሃንስ ስታውሰን መሪነት መካሄድ ጀምሯል።
ስድስት ዋና ዋና ነጥቦች ተለይተው በስድስቱ ነጥቦች እስካሁን ድረስ በሁለቱ sectoral dialogue ኡ ሲካሄድ ቆይቷል። አንደኛው በ regional peace and security ነው፣ በአካባቢ ሰላምና ደህንነት ዙሪያ። ሌላው ደግሞ ከ migration ጋር የተያያዘ ምክክር ተደርጓል። የዛሬው በ social እና economic፣ በንግድና ኢንቨስትመንት ዙሪያ በኢትዮጵያና በአውሮፓ ህብረት መካከል ያለውን ግንኙነት ለመፈተሽ፣ ወደፊት ያለውን ግንኙነት ወደ ላቀ ደረጃ ለማድረስ የታሰበ የምክክር ስብሰባ ነው።
የአውሮፓ ህብረት ከተለያዩ ሴክተር መስሪያ ቤቶች ከተውጣጡ የስራ ኃላፊዎች ጋር በሚያደርገው የ2 ቀናት ምክክር ኢትዮጵያ ከአህጉሩ ጋር ያላትን ከታሪፍና ኮታ ነጻ የንግድ ግንኙነት ወደ ላቀ ደረጃ ለማድረስ ያለመ የኢኮኖሚ ትብብርንም የሚያጠናክር ነው ተብሏል።
የእኛ ምርቶች የአውሮፓ ህብረትን ገበያ በጥራትምና በብዛት አምርቶ ለማስገባት እንዲቻል expect የሚደረግ ነው። ሁለተኛው ኢንቨስትመንት ነው። እስካሁን ድረስ ከ300 በላይ የሚሆኑ ከአውሮፓ ህብረት originate ያደረጉ ኢንቨስትመንት ፕሮጀክቶች አሉ። አሁንም ኢትዮጵያ ብዛት ያለው ከዛ በበለጠ ኢንቨስተሮችን፣ የአውሮፓ ህብረት company ዎች ኢትዮጵያ ውስጥ ባለው ምቹ ሁኔታ እንዲጠቀሙ ይፈለጋል።
ሪፖርተራችን ሮዛ መኮንን እንደዘገበችው ጎን ለጎን ከአየር ንብረት ለውጥ ጋር በተያያዘም የሚመክረው ስብሰባ በመጪው የአውሮፓውያኑ ጥቅምት 2018 በብራሰልስ ለማካሄድ የታቀደው የኢትዮጵያና የአውሮፓ ህብረት ቢዝነስ ፎረምን ለማመቻቸት የሚያስችል መደላድል ለመፍጠር ያለመ መሆኑም ተጠቅሷል። ኢትዮጵያ የውጭ ቀጥተኛ ኢንቨስትመንት የመሳብ አቅሟ እያደገ መምጣቱን የኢትዮጵያ ኢንቨስትመንት ኮሚሽን አስታወቀ። ኢትዮጵያ በፈረንጆቹ 2017 3.6 ቢሊዮን የአሜሪካን ዶላር የውጭ ቀጥተኛ ኢንቨስትመንት ስባለች። አባዲ ወይናይ።
የዓለም ኢንቨስትመንት ሪፖርት ይፋ ባደረገው መረጃ በፈረንጆቹ 2017 የምስራቅ አፍሪካ ሀገራት 7.6 ቢሊዮን ዶላር የውጭ ቀጥታ ኢንቨስትመንት ስበዋል። ኢትዮጵያም የውጭ ቀጥታ ኢንቨስትመንትን በመሳብ አሁን ላይ በቀጠናው በቀዳሚነት ስፍራ ተቀምጣለች። ሀገሪቱ በፈረንጆቹ 2007 800 ሚሊዮን ዶላር የውጭ ቀጥታ ኢንቨስትመንትን የሳበች ሲሆን በ2017 ይህ አሃዝ ወደ 3.6 ቢሊዮን ዶላር ከፍ ብሏል። በዚህም በቀጠናው ብሎም በአፍሪካ የውጭ ባለሀብቶችን በመሳብ ቀዳሚው ሀገር ሆናለች። በሀገሪቱ በኢንቨስትመንት ከተሰማሩ የውጭ ባለሀብቶችም ቻይና ከፍተኛው ድርሻ አላት። 30% የሚሆነው የኢትዮጵያ ኢንቨስትመንት በቻይና ባለሀብቶች የተያዘ ነው። የኢንቨስትመንት ኮሚሽን ኮሚሽነር ዶክተር በላቸው መኩሪያ የቻይና ባለሀብቶች በሀገሪቱ የሚያደርጉት ተሳትፎ ከፍተኛ እንደሆነ ተናግረዋል።
ላለፉት 10 ዓመታት ከፍተኛ እድገት እያሳየ ነው የመጣው። እንደሚታወቀው የዚህ የጅቡቲ አዲስ አበባ የባቡር ሀዲድ ግንባታ፣ በርካታ መንገዶች፣ እንደዚሁም ደግሞ ኢንዱስትሪ ፓርኮች ላይ ያላቸው የቻይና መንግስት በባለቤትነት የያዛቸው ድርጅቶች ሰፊ አስተዋጽኦ ነው እያደረጉ ያሉት። የኢትዮጵያ አየር መንገድ የኤርፖርቱንም ግንባታ አሁን በዛው ነው እየተደረገ ያለው እና የ One Belt One Road በሚለው initiative እንደገና ደግሞ በግሉም በተለይ በግል የቻይና investors ፍሰት እየጨመረ ነው የመጣው።
ኢትዮጵያ የኢንቨስትመንት ዘርፉን ይበልጥ ለማጠናከር የተለያዩ ድጋፎችን እያደረገች ነው። የኢንዱስትሪ ፓርኮችን በመገንባትም የውጭ ባለሀብቶች በሀገሪቱ መዋዕለ ንዋያቸውን እንዲያፈሱ እየተደረገ መሆኑን ዶክተር በላቸው ገልጸዋል።
ትልቁ የኢንቨስትመንት ፍሰትን የሚወስነው የተረጋጋ የአስተዳደር ስርዓት፣ የመንግስት ስርዓት ነው። ያን በተመለከተ ሀገራችን ካሉት የአፍሪካ ሀገራት የተሻለ ሁኔታ ላይ የምትገኝ ናት። Political stability ሌላውም ማለት ነው። ከዛ በተጨማሪ ደግሞ ባለሀብት ወይም የውጭ ባለሀብት ሲመጣ በቀላሉ ወደ ምርት የሚገባበትን ሁኔታ ማመቻቸት ያስፈልጋል። እዛ ላይ በርካታ ስራ ነው ኢትዮጵያ እየሰራች ያለችው። በተለይ በተለይ የኢንዱስትሪ ፓርኮችን በመገንባት የኢንዱስትሪ ፓርኮች ቶሎ መጥተው ባለሀብቶች ወደ ስራ እንዲገቡ የሚያስችል facility ነው እና ያ ትልቅ ነገር ነው። ከዚያ በተጨማሪ ደግሞ እያንዳንዱን promote የምናደርገውን ሴክተር ኢንዱስትሪ አውቀነው መሆን አለበት በሚል በኢትዮጵያ ኢንቨስትመንት ኮሚሽን ከሌሎቹም ጋራ በመተባበር sectoral analysis እንሰራለን።
ሀገሪቱ የውጭ ቀጥታ ኢንቨስትመንትን የበለጠ በመሳብ የውጭ ንግድ ገቢዋን ለማሳደግ በከፍተኛ ትኩረት እየሰራች መሆኑን ተገልጿል።
ከግዢ ጋር ተያይዞ የሚታየውን ብክነት እንደሚፈታ የተነገረለት ቴክኖሎጂ በሚቀጥለው ዓመት በሙከራ ደረጃ ተግባራዊ ሊደረግ መሆኑን የመንግስት ግዢና ንብረት አስተዳደር ኤጀንሲ አስታወቀም። ኢዜአ እንደዘገበው ኤጀንሲው በዘመናዊ ቴክኖሎጂ የተደገፈ የግዢ ስርዓት በመዘርጋት የሚታየውን ብክነትና ኪራይ ሰብሳቢነት መከላከል ያስፈልጋል ብሏል። የኤጀንሲው ምክትል ስራ አስኪያጅ አቶ ጆንሴ ደገፉ በሚቀጥለው ዓመት በተመረጡ የመንግስት መስሪያ ቤቶች ላይ ሙከራ ተጀምሮ በሂደት የተለያዩ መስሪያ ቤቶች ተግባራዊ እንደሚደረግ ጠቁመዋል።
ከመንግስት በጀት በአብዛኛው እስከ 70% የሚሄደው ወደ ግዢ ነው ብለናል። ይህንን አካባቢ ዘመናዊ የማድረግ ነው። ኤሌክትሮኒክ የግዢ ስርዓት መዘርጋት የምንለው እዛ አካባቢ ናቸው ብክነቶችም፣ ኪራይ ሰብሳቢነት፣ ከሙስና ጋር የተያያዙ ጉዳዮችም የሚኖሩት እና በተለይም ደግሞ የእቃ ግዢው ነው። በሰሌም ስለመጣ በጀቱ ይቃጠላል እንደዚህ ተብሎ ሩጫ የሚደረገው እና ይህንን systematically የመመለስ ስራ ነው መሰራት ያለበት ብለን ነው የምናምነው። የሚቀጥለው በጀት ዓመት ጀምረን በፓይለት የተወሰኑ መስሪያ ቤቶች ላይ ሙከራ እንጀምራለን። ቀጥሎ ደግሞ ሁሉም የመንግስት መስሪያ ቤቶች ብሎም ክልሎችም ደግሞ ይሄንን ቴክኖሎጂ እንዲጠቀሙ አድርገን እዛ አካባቢ የሚታዩ ብክነቶችን በአብዛኛው ይቀርፋል ብዬ ነው የማስበው።
ከዚህ ጉዳይ ጋር በተያያዘ ተጨማሪ መረጃ እንዲሰጡን የመንግስት ግዢና ንብረት አስተዳደር ዋና ዳይሬክተር ወይዘሮ ማርታ ሉዊጂን እዚህ ስቱዲዮ ጋብዘናል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እስኪ በመጀመሪያ ደረጃ እንግዲህ ቀደም ሲልም የመረጃዎችን ስንከታተል ነበርና እንደው የመንግስት መስሪያ ቤቶች በተለይ በሚያከናውኗቸው ግዢዎች ጋር በተያያዙ በርካታ የሚነሱ ችግሮች አሉ እና አሁን ይሄ በተለይ ወደ ተግባራዊ ሲደረግ የታቀደው እነዚህን ችግሮች እንደው ከመፍታት አንጻር እንደው በምን መልኩ ይረዳል ተብሎ ይታሰባል?
ጥሩ። የመንግስት ግዢና ንብረት አስተዳደርን ዘመናዊ ለማድረግ እንዲሁም በሀገር ደረጃ የተናበበ የተቀናጀ የግዢና የንብረት አስተዳደር ስርዓት ለማስፈን ጥረቶች ሲደረጉ ቆይተዋል። አሁን በተለይ በ2011 በጀት ዓመት እነዚህን አንደኛ ነባሮቹን የአሰራር ስርዓቶችን ማሻሻል፣ ሁለተኛ ደግሞ አዳዲስ የህግ ማዕቀፎችን ማካተት እና ማጸደቅ፣ ተግባራዊ ማድረግ፣ የክትትልና የቁጥጥር አግባባችንንም ማጠናከር አስፈላጊ ሆኖ ተገኝቷል። ምክንያቱም የህዝብ ሀብት ነው፣ የህዝብ ንብረት ነው። በተገቢው መንገድ ውጤታማ በሆነ መንገድ አገልግሎት ላይ ማዋል ውጤት ማምጣት ይጠበቅበታል። ለዚህም ያው ኤጀንሲው ሰፊ ስራዎችን እንዳልኩ ሲሰራ ቆይቷል። አሁን ግን በዚህ በጀት ዓመት በትኩረት መስራት ያሰብነው የኤሌክትሮኒክ ልውጥ የግዢ ስርዓት በተለይ electronic reverse auction የሚለውን ስርዓት ተግባራዊ ለማድረግ በተለይ በሙከራ ደረጃ በተወሰኑ ለአሁን የተመረጡ 7 የመንግስት የልማት የመንግስት መስሪያ ቤቶች በርካታ በጀት የሚያስተዳድሩና ሰፊ ግዢ የሚፈጽሙት ላይ ስርዓቱን ሙከራ ትግበራ ለማድረግ አቅደናል። ጎን ለጎን ደግሞ የማዕቀፍ ግዢ ፈጻሚ የሆነውን የአገልግሎቱን የማዕቀፍ ግዢ ስምምነት በፊት ይፈጽም የነበረውን እሱን ማሻሻል፣ ለዚያ የሚሆን የአሰራር ስርዓቶችን መዘርጋት፣ ውጤታማ የማድረግ ስራዎችን እንሰራለን። በተለይ የዚህ የኤሌክትሮኒክ ልውጥ ግዢ ስርዓትን በዚህ ዓመት በጀት ዓመት በሙከራ ደረጃ ተግባራዊ ስናደርግ በዋናነት በቁጥቁጥ ግዢ የሚፈጸሙና የሚባክኑ የመንግስት ሀብትና ንብረቶች በተለይ ከግዢ ጋር ተያይዞ የሚፈጸሙ አላስፈላጊ ግንኙነቶች ይቀራሉ። በ system based ሲሆን የወረቀት ልውውጡ ይቀራል፣ የማይፈለጉ ግንኙነቶች ይቋረጣሉ። መንግስት ያው ማግኘት የሚገባውን በተለይ ፈጻሚ መስሪያ ቤቶችም ማግኘት የሚገባቸውን ከሚገዙት ጥቅም ላይ እንዲያገኙ ይደረጋል። So በቂ ለዚህ ትኩረት ሰጥተን እንሰራለን የሚል እቅድ አለን በዚህ በጀት ዓመት።
በተለይ አሁን እነዚህ እንደው የሚደረጉ ዝግጅቶች አሉና እንደው መቼ ነው ወደዚህ ተግባራዊ የሚደረጉ፣ መቼስ ይጀምራል ብለው ያስባሉ እነዚህ ነገሮች?
እንግዲህ አሁን የ2011 በጀት ዓመት እቅድን እያጠናቀቅን ነው ያለነው። እቅዳችን በዝግጅት ምዕራፍ ወቅት ላይ የነዚህ በፓይለት የተመረጡ መስሪያ ቤቶች ጋርም በቂ የግንዛቤ መፍጠሪያ አብሮ መስራት የምንችልባቸው ሁኔታዎችን እናመቻቻለን። በትግበራ ምዕራፍ ወቅት በፓይለት ደረጃ ወደ ሙከራ እንገባለን ብለን ነው የምናስበው። ስለዚህ በዚህ በጀት ዓመት እንዳጠቃላይ አሁን ልገልጽልህ የምችለው በዚህ በጀት ዓመት የኤሌክትሮኒክስ reverse auction ግዢ ወይንም የኤሌክትሮኒክ ልውጥ ግዢ ብለን ያስቀመጥነው ተግባራዊ እናደርጋለን። ከፕሮፎርማ ጋር ተያይዞ በተለይ አላስፈላጊ ብክነቶችን፣ ለክራይ ሰብሳቢነት ሊያጋልጡ የሚችሉ ክፍተቶችን የመዝጋት ውጤታማ የሆነ የግዢ ስርዓት መተግበር ዓላማ አድርገን እቅድ አቅደናል፣ እንፈጽማለን የሚል እምነት አለኝ።
አሁን እንደው በቴክኖሎጂ ረገድ ብዙዎቹ መዘጋጀት መቻል አላቸውና እንደው የተደረጉ ቅድመ ዝግጅቶች ምንድን ናቸው? መስሪያ ቤቶቹ መጥቀስ የሚቻልም ከሆነ ቢጠቅሱልን።
የሚገርም የዳሰሳ ጥናት አድርገናል። የመስሪያ ቤቶች የቴክኖሎጂ አጠቃቀም ዝግጁነት ምን ይመስላል? ይህንን endorse ካረግን የግድ የመስሪያ ቤቶች አቅምን መመዘን መቻል አለብን ከማድረጋችን በፊት። በዚህ ዳሰሳ የመንግስት መስሪያ ቤቶች ለዚህ የተመቻቸ ዝርጋታ አብዛኞቹ በፌዴራል ደረጃ አላቸው። ሁለተኛ የአቅራቢዎችንም መድረክ ፈጥረናል። በዚህ ዙሪያ ዳሰሳም ተደርጓል። አቅራቢዎችም በዚህ well aware ማለት እውቀቱ እንዳላቸውና ወደ ትግበራ ብንገባ እንደ ማንኛውም በ system ደረጃ የሚታዩ መንጠባጠቦች ሊኖሩ ይችላሉ። ነገር ግን በደንብ በተቀናጀ መንገድ መተግበር የሚያስችል ዝግጁነት እንዳለ ነው ዳሰሳ ጥናቱ ያመላከተን ማለት ነው።
የመንግስት ግዥና ንብረት አስተዳደር ዋና ዳይሬክተር ወይዘሮ ማርታ ሉዊጂን እዚህ ስቱዲዮ ተገኝተው መረጃውን ስለሰጡን በተመልካቾቻችን ስም ከልብ እናመሰግናለን።
እኔም አመሰግናለሁ።
ወደ ሌሎች ዜናዎች እናልፋለን። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በሞጆ ደረቅ ወደብ የተዘረጋው ዘመናዊ የኮንቴነር ማንቀሳቀሻና የበር ተሽከርካሪዎች መቆጣጠሪያ ቴክኖሎጂን አስመረቀም። ቴክኖሎጂው የወደቡን አገልግሎት ቀልጣፋ እንዲሆን ያስችለዋልም ተብሏል። አባዲ ወይናይ።
ሞጆ ደረቅ ወደብ የሚሰጠውን አገልግሎት ለማዘመን የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት በወደቡ የዘረጋቸውን ዘመናዊ የኮንቴነር ማንቀሳቀሻና የበር ተሽከርካሪዎች መቆጣጠሪያ ቴክኖሎጂ አስመርቋል። ከዚህ በተጨማሪም ድርጅቱ በአዲስ አበባ የተከለውን የኮንቴነር ማንሻና ማውረጃ ቴክኖሎጂ ለማንቀሳቀስ ያሰለጠናቸውን 25 ተማሪዎች አስመርቋል። የሞጆ ደረቅ ወደብና ተርሚናል ዳይሬክተር አቶ ደረጀ ሚዴቅሳ ቴክኖሎጂው ወደቡ ከሚሰጠው አገልግሎት አንጻር ቀልጣፋ እንዲሆን ያስችለዋል ብለዋል።
Movable በሆኑ በ wheel በሚነዱ ነበረ። አሁን ግን ይሄ ከ capacity አንጻር ስናየው በዓለም አቀፍ standard reach stacker ምናልባት ከ20 እስከ 25 per hour touch ቢያደርግ ነው። RMG ግን maneuvering area ው የራሱ ስለሆነና space ኡም ደህና ስለሆነ እስከ 40 per hour touch ሊያደርግ ይችላል እና ይሄ አንደኛ የወደቡን productivity በጣም ይጨምረዋል ማለት ነው። ሁለተኛ ደግሞ ይሄ የተገነባበት ቦታ ከደወሌ አዲስ አበባ የተገነባው የምድር ባቡር መንገድ አንደኛው part ላይ ነው። ከዋናው ባቡር 1.2 ኪሎ ሜትር ወደኛ ተርሚናል በማስገባት የተሰራ ስለሆነ ይሄ ለባቡር ደግሞ by its nature dedicated ነው፣ ለባቡር የተሰራ ስለሆነ እስካሁን በማሽን ነበር የምንሰራው። አሁን በዚህ በመጠቀማችን የባቡርንም ፍጥነት በጣም በከፍተኛ ሁኔታ ይጨምረዋል።
በሌላ በኩል ደረቅ ወደቡ የጭነት ተሽከርካሪዎችን ለማስተናገድ በር ላይ የተቀናጀ መረጃ ስርዓት ያለው የተሽከርካሪዎች መቆጣጠሪያ ገንብቷል። ይህ ደግሞ የደንበኛ ጊዜ ለመቆጠብ እንደሚያግዝ ነው አቶ ደረጀ የገለጹት።
በ manual ነበር የሚስተናገደው። በ manual ሲስተናገድ ደግሞ በራፍ ላይ ያለው ሰው ኮንቴነሩን ፈትሾ አይቶ መለቀቁን ለማረጋገጥ ቢሮ መጥቶ በአካል ተመልሶ ነበር የሚሄደው። አሁን ግን completely እሱን አስቀርቶልናል። ይሄ አንድ መስኮት ላይ ያለው information gate control ላይ ያለ ማለት ነው። ስለዚህ gate control ላይ release ሲሰጠው advice ደግሞ ለ office ይሰጣል ማለት ነው። ስለዚህ ይሄ በ system በመታገዙ አንደኛ አንድ መኪና የምናስተናግድበትን ሰዓት በጣም አጭር አድርጎታል። ሁለተኛ secured የሆነ system እንዲሆን አድርጎታል። በ manual ባለመሆኑ ከ system ውጪ መስተናገድ አይቻልም ማለት ነው እና ይሄ ከፍተኛ እምርታ ነው ወደ
በ2001 የተመሰረተው የሞጆ ደረቅ ወደብና ተርሚናል አሁን ላይ ኮንቴነር የመያዝ አቅሙ 15,000 ደርሷል። ወደ ጅቡቲ የሚልካቸው ኮንቴነሮች ብዛት ወደ 534,000 ደርሷል።
ዛሬ በሀገሪቱ በሚገኙ ሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ26 ብር፣ በ27 ብር ከ26 ሳንቲም ተገዝቶ በ27 ብር ከ81 ሳንቲም እየተሸጠ ነው የሚገኘው። ብሔራዊ ባንክ ደግሞ 1 ግራም ባለ 24 ካራት ወርቅን በ1151 ብር ከ93 ሳንቲም ከወርቅ አቅራቢዎች እየገዛ ነው የሚገኘው። ተጨማሪውን አብረን እንከታተል። ለሰዓቱ የተዘጋጁት የቢዝነስ መረጃዎቻችን እነዚህ ነበሩ። ጌታቸው አመሰግናለሁ።
አደረስከን የቢዝነስ መረጃዎች እኛም እናመሰግናለን። መልካም ቀን ብርሃን።